በኦሮሚያ ክልል የምዕራብ ጉጂ ዞን ነዋሪዎች የጤና ተቋማት ተደራሽነት ጥያቄን በተደጋጋሚ ሲያነሱ ቆይቷል። ይህን ጥያቄ ለመመለስ በምዕራብ ጉጂ ዞን ገላና ወረዳ በ80 ሚሊዮን ብር ወጪ በቶሬ ከተማ የተገነባ ሆስፒታል ነው ለአገልግሎት ክፍት የሆነው። ሆስፒታሉ ከ200 ሺህ በላይ ዜጎችን ተጠቃሚ የማድረግ አቅም ያለው ሲሆን፣ ሆስፒታሉ ደህንነቱን ተጠብቆ አገልግሎት መስጠት እንዳለበት የወረዳው አስተዳዳሪ አቶ አየለ ዴምባ ገልጸዋል።
Tokkoffaa, hospitaalli kun hospitaala keenya.
ይህ ሆስፒታል የኛ ነው፣ የማንም አይደለም፣ የዚህ ህዝብ ነው። ይህ ስለሆነም ሁላችንም ልንንከባከበው ይገባል። ይህንን የምናደርግ ከሆነ የሆስፒታሉን ደረጃም ከፍ ማድረግ እንችላለን።
የሆስፒታሉ ዋና ስራ አስኪያጅ አቶ በዳሳ ጂሎ የጤና አገልግሎት መስጫ ተቋሙ የዜጎችን እንግልት እንደሚቀንስ ነው የገለጹት።
Rakkoon fayyaa rakkoo ulfaataadha. Hawaasni tajaajila barbaacha
ከፍተኛ ችግር ነበረብን። ህብረተሰቡ አገልግሎት ፍለጋ ረዥም ርቀት ሲጓዝ ነበረ። ለከፍተኛ ወጪም ተዳርጎ ነበር። ሆስፒታሉ የእናቶችና ህጻናት ሞት ለመቀነስ ከፍተኛ ሚና አለው።
የአካባቢው ነዋሪዎች ሆስፒታሉ በአካባቢው መገንባቱ የእናቶችና ህጻናት ሞት፣ በከፍተኛ ህመም የሚሰቃዩ ዜጎችን እንግልት ይቀንሳል ብለዋል።
ማህበረሰባችን በተለይም ሴቶች ከምጥ ጋር ተያይዞ በጣም ይቸገሩ ነበር። በተለያዩ ጊዜያት ወደ ሆስፒታል ይዛችሁ ሂዱ እየተባለ እናቶች መንገድ ላይ ይሞቱ ነበር። አሁን ግን ይህ ሆስፒታል እዚህ ቦታ ላይ በመገንባቱ በጣም ደስ ብሎናል።
Bulee Horaa jedhanii dilla san deemee tajaajilamaa ture.
ከዚህ በፊት ቡሌ ሆራ ሆስፒታል ነበር የምጠቀመው። የብዙ ሰዎች ህይወት አልፏል። በተለይ ከእናቶች ምጥ ጋር ተያይዞ ብር ያለው ወደ ሌላ ቦታ ሄዶ ይታከማል፣ የሌለው ግን በጣም ይጎዳ ነበር።
ሆስፒታሉ የአስተዳደር ቢሮዎች፣ የእናቶችና ህጻናት የምርመራ ክፍልና የህሙማን ማረፊያ ጨምሮ ሌሎች በርካታ አገልግሎት ሰጪ ክፍሎችን ያካተተ ነው።